ማነው የሚደውለው?
እኔ ምን አውቃለሁ የሚደውለው? እኔ ምን አውቃለሁ?
እንካን ሰው ማነው የሚደውለው?
ማን ይደውላል? ማን ሊደውል ይችላል? አንቺ ራስሽ ደውለሽ ነው የሚሆነው።
እንካን ሰው ማነው የሚደውለው? እኔ አይደለሁም። አንሳው እንካ።
እኔ አላነሳም፣ እኔ አላነሳም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዳውድ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ። እኛ ሰላም ነን። እናንተ እንዴት ናችሁ? ጠፋችሁ። ለምን ቪዲዮ አብራችሁ አሰሩም ለምትሉን ያው ዛሬ ብቅ ብያለሁ እና በትንሿ prank ላደርገው ነው ማለት ነው። እኔ ማነትች የምደውለው በስልክ ብዬ እሱ ውጭ ነው ያለው። እንግዲህ ካየውም አየው፣ እኔ አላራቅኩትም፣ ቅርብ ነው ካሜራው። ካየውም አየው ማናት ብዬ እንትን እለዋለሁ። ማናት በስልክ የምደውለው ምናምን ብዬ እናገረዋለሁ። እስኪ እሱ ምን እንደሚለኝ አብረን እናያለን። እና እሱ ብዙ ጊዜ prank አድርጎኛል፣ ግን እኔም ይዤለታለሁ፣ prank አደርገዋለሁ። አሁን ሳይሆን ትንሽ ቆየት ብዬ ብዙ ጊዜ prank አድርጎኛል፣ እኔም እመልስለታለሁ። አሁን ግን በጅዋለሁ ማናት የምትደውለው ብዬ የሚለውን አብረን እናያለን። ተከታተሉ።
ምነው ደግሞ አሁን ብቻሽን ቁጭ ብለሻል?
እና አንተ ጋር ልዙር
ቤቱንም አልቆለፍሽው ምን ሆነሽ ነው?
የተከፈተው እንዴ መልሰህ ትመጣበታለህ ብዬ ነው።
እንዲያስቀምማ ቁጭ ብለሻል። ምን ሆነሽ ነው?
ማነው ስልክ የሚደውለው?
ምን ረስቼ የለ በስልክ
10 ጊዜ የምደውለው ማናት?
ኧረ ሴት አይደለም
ኧረ ሴት ናት፣ አንስቼዋለሁ።
ዘመድ ምናምን ይሆናል።
አይደለችም።
ዘመድ ነው አንስተሽው ምን አለሽ?
ምን አውቃለሁ? እሱን አገናኘኝ ነው የምትለው።
ተቆጣሽ ሰራ
ምን አውቅልሃለሁ? ማናት እሷ?
የምርሽን ነው?
አይ እየቀለድኩ ነው። ማናት?
ኧረ የለም የለም
ይሄ ማነው? ይቺ ማናት? ማናት?
የለም። ምን ብላሽ ነው?
ምን አውቃለሁ? 10 ጊዜ እሱን ነው የምፈልገው፣ እሱን ነው የምፈልገው ትላለች።
ትናንሽ አታያትም? አንቺስ
አያገባሽም፣ እሱን ነው የምፈልገው አለች።
ዘመድ ከሆነ
ዘመድን የማላውቃት
አልነገርሻትም? ባለቤቴ ነው ምናምን አልሻት?
ለእኔም ባለቤቴ ነው ያለችው።
ኧረ በጭራሽ አታውቅም። ትደውልባት እሱን አስቆጣሽ።
ደውልባት
አንቺ
እና ታዲያ
የተቆጣሽው እሷ እንዲህ ብላሽ ነው።
ምን አውቅልሃለሁ?
እሺ ደውልባትና ታዲያ አንቺ ምን አስቆጣሽ
ሌላ ምን አልቆጣም።
ባልሽን ይዘሽ
ባልሽን ይዘሽ ምን ይዛሉ? ትሄዳለህ፣ ትመጣለህ።
እኔ እደውልባት ኦንላይን እኮ የለም ኦንላይን የለም፣ ዝም ብሎ ጥሪ ነው።
ምን አውቃለሁ? ቅድም ጀምራ ስቀጠቅጥ ነው የዋለችው።
አትደውል።
እና አውርተሃት አታውቅም? እሺ ይሄ ምንድን ነው ልከህ ያጠፋኸው?
ኧረ እኔ እንጃ እኔ ተሳስቼ ወይ እንትን አድርጋኝ ነው የሚሆነው። በ profile ለቄል አንዳንድ ጊዜ በዛ ይሆናል። እንደ አንቺ እንደምታስበው
እንዴ አንተ እኮ ልከህ አጥፍተሃል። ምን እንደሆነ አላውቅም።
የእኔ ማር ቀንተሽ ቀንተሽ
መቅናት ሳይሆን ምንድን ናት ማለት ማወቅ ስላለብኝ ነው። መቅናት ሌላ ነው፣ ማወቅ ሌላ ነው።
እንግዲህ አውርተን እናጣራለን። አሁን ኦንላይን የሌለ ሰው ምን እናደርጋለን? ትቆጭ ወሯ እንደኛ አንቺ ስልክ እንደዛ አድርጌ ነክቼ አውቃለሁ። ማነው ምናምን
እኔ አልነካውም፣ ግን በጣም ብዙ ጊዜ ሲደወል አነሳው።
እኔ ማነው ምናምን ለራሱ ምን ሆነሽ ነው አንቺ ዛሬ? ምን ቅድም የናፍቅ ምን ያልሽ ነበርሽ? አሁን ሆነሽ ነው?
እየነገርከኝ ነው። ዝም ብሎ ማንንም ጋር እየተደዋወል
የእኔ ምስኪን አይዞሽ አይዞሽ አትጨናነቂ። አሁን እንግዲህ ስልክ ሰው ቢደውል ያስቆጣል።
መደወል ሌላ። ይቺ እኮ ብዙ ጊዜ ነው፣ ብዙ ጊዜ ደወለች፣ አነሳውላት። ማነሽ ስላት አንቺ ማነሽ አለች። ባለቤቱ ነኝ ስላት እኔም ባለቤቱ ልሆን እችላለሁ፣ እሱን ነው የምፈልገው አለች። እና ያስቆጣ
ታዲያ አሁን ምን የተወላ ወጣሽ ነው? ሸር ለሸር ፈልገሽ ነው እንጂ እኮ ትጫወትብኛለች። ተመልከቱ፣ prank እያደረግሽ
ወላሂ ሳቄ መጣ። ሳቄ ውሸቴን ስለማወራ
እየሰራ ነው ወይስ እኮ?
አቁሟል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሂድ አምጣው፣
ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ስራዋን ተመልከቱ።
ሂድ አምጣው።
እኔ ደግሞ ደነገጥኩኝ፣ ምን አይነት ሰው ይደውላል ብዬ ብዙ ነገር ነው እንትን ያልኩት።
ወላሂ ሳቄ ውሸቴን ስለሆነ ሳቄ መጣ።
ያው ባጭሩ ዞሮ ባጭሩ ተቋጭቷል። እንግዲህ እስኪ አይቼው እንለቀዋለን።
ግን አልደነገጥክም።
እንዴት ብዬ ልደንግጥ? አሁን ትቼሽ አልኩኝ። አሁን በደቂቃ ውስጥ ተቀይራ አገኘኋት። እንግዲህ ምን ሊሆን ይችላል ብዬ እያሰብኩ ነበረ። እስኪ ላቅርበው ለማንኛውም እና እንግዲህ ካረግሽው አይቀር ዞሮ ለዛሬ አልተሳካልሽም። ያው ተነቅቷል
ወላሂ የሆነ ማውራት አልቻልኩም። አንደኛው ውሸቴን ስለሆነ የውሸት እንዴት ብዬ ላውራ?
እኮ ዞሮ እኔ ደግሞ ያለችኝ ላይ ሲደውል ኦንላይን የለችም።
እማወራው ጠፋብኝ።
አሁን ኦንላይን ገብታ እንዴት በደቂቃ ከኦንላይን
እንትና እኮ ናት አንቺ ላይ እኮ የሆነ ነገር ላኩና አጠፋሁት። ራሴ ልኬ አጠፋሁት።
እዚሁ እኛው እንትን የተላልከው ከየት ነው የመጣው? ለማንኛውም የ YouTube channel ቤተሰቦች እንግዲህ በዛው አጋጣሚ prank እያረኩ አስብ
አልለቅህም፣ ወላሂ አልለቅህም። ብድሬን እመልሳለሁ።
ኢንሻአላህ ይደገም ይሆናል። እኔም ለማንኛውም እኔ ትንሽ እርጉዝ ናት እንግዲህ ምናምን ብዬ በልጅነት ልጅ አባት ልንሆን ነው፣ ይሄ መታደል ነው። እንግዲህ እኔም እንደምታወኝ ነኝ ገና ሮጬ ያልጠገብኩ ልጅ ነኝ። እሷም እንደዚሁ ሮጣ ያልጠገበች ናት። እዚሁ መካከል እንግዲህ አንድ ልጅ ወልደን ደግሞ ሶስተኛ ሆነን በዚህ እድሜያችን ካየን በጣም ደስ የሚል ነው የሚሆነው። እንግዲህ እኔ ልጅ በልጅነት ነው ድሮ የምንፈልገው ለራሱ፣ ምክንያቱም አባቶቻችን እኛ በትልቅነት አዎ እመኛለሁ፣ ያኔ በእውነት እመኛለሁ።
ድሮ ጀምረህ ነው የምትፈልገው? ወላሂ
ምክንያቱም መሰለሽ አባቴ እኔም በወለደበት ጊዜ ትንንሾቹን ከኔ ትልልቅ ስላሉት ነው እንጂ በእኔ እድሜ አሁን ቢሆን የወለደኝ አባቴ ትንሽ ተልቋል። አሁን ልጠቅመው አልቻልኩም ገና ብዙ ከአሁኑ ከወለድኩብን ከወዲሁ እኔን ሲያት ጀምሮ እኔ ማገልገል ይጀምራል ማለት ነው።
አንተ
እና አሳድጌ አይ አብረን ብዙ የምናደርገው ነገር አለ።
ለመበዝበዝ
ለዛ እንግዲህ ልጅ እፈልጋለሁ። ልጅ በልጅነት ነው ለማለት ያህል ነው። አንዳንድ ሰዎች በ comment ገብታችሁ ጩጬዎች ምናምን ስትሉ በጣም ደስ ይለናል።
ኧረ እኛ ጩጩ አይደለንም፣
ጩጬ ነን፣ በእውነቱ ጩጬ ነን። በጣም ነው ደስ የሚለን።
ኧረ አይደለንም።
ሽማግሌ ታረጊ።
ሰው 18 ዓመት በላይ ከሆነ
በነገራችን ላይ እኔ ግን የሚለው comment ኦች ሁሉ አማርኛችሁ ያዝናናናል። የኔ አማርኛ በጣም እንደሚያዝናናችሁ አውቃለሁ። ምንም ያልተከለሰ ያልተበረዘ original ነው። Amharic language እንግዲህ አማርኛ ስላልተበረዘ
ምናችን ነው ግን የሚያስቃቸው? ብዙ ጊዜ ነው ወላሂ የማይለው።
ምናምን ስለሌለው ነው የሆነው ከልተፍተፍ ነገር እኛ እንዲ ለማንኛውም ማንነታችን የሚገልጽ ነው አማርኛችን። የገጠር ልጆች ምናምን እንዲሆን ይገልጻል። ይሄ ደግሞ የገጠር ልጅ መሆን መታደል ነው። እንግዲህ ምንም ማድረግ አይቻልም። ለማንኛውም የ YouTube ቻናላችንን
እና ስለምትሰጡን አስተያየት፣ comment እንዲሁም ስድብ ከልብ እናመሰግናለን።
እናመሰግናለን። የልብ ሰላምታ ይድረሳችሁ። ከዛው አጋጣሚ ግን አንድ ያጋጠመኝን comment ኦች ሁሉ ጥሩ comment ልንገራችሁ፣ ወላሂ ልንገራችሁ። ይሄ በጣም እንትን የሚለኝ አንደኛዋ ገብታ ምንም የማይረሳኝ ነው። አንደኛዋ ገብታ ገገማ አንተ ገገማ ጅል አለች። ከዛ ስድቡን ሳየው ቀዝቀዝ ትላለች ብዬ አመሰግናለሁ ታልኳት። ከዛ መጨረሻ ምን ብትል ጥሩ መሰለች፣ አፈር ብላ ውሻ ደግማ ሁለተኛ ውሸቴን አይደለም ገብታችሁ ማንበብ ትችላላችሁ። እንዲህ
አይቻለሁ። ከዛው ደግሞ ተሰዳድበዋል እርስ በርስ
ከዛ ገባችላት፣ ያችም ስገባላት ያችም ቡድን ተለየ፣ ሁለት ቡድን እላችኋለሁ እዛ comment ስር እና በጣም ደስ ትሉኛላችሁ።
እና ለምትሰጡን ነገር ከልብ እናመሰግናለን።
መታችሁ ያን ያህል ለራሱ ማዝናናት በጣም ደስ የሚል እንትን ነው። እንግዲህ ለማንኛውም prank ኡ ያው እንጃ እንግዲህ ቪዲዮዬን አይቼ ያደረገችኝን ነገር እስኪ ካፌ የተሳሳተ ነገር ካለ
አልደነገጥክም እኮ።
አልደነገጥኩም፣ የሆነ ግራ ገብቶኛል።
እኔ ደግሞ ማስደንገጥ አልቻልኩም። አንደኛ ውሸቴን ነው። ውሸቴን ስለሆነ ምን ብዬ ላወራ?
አዎ እንግዲህ ይሄን ለማንኛውም እስኪ በሚቀጥለው ቪዲዮ ዘና የሚያደርግ ነገር ይዘንላችሁ እንቀርባለን።
የውሸት ነገር ያስጠላል።
Like፣ subscribe፣ share እያደረጋችሁ
ለዛሬ ለምን አብራችሁ አትመጡም?
አብራችሁ ለምን አትመጡ ምናምን ስላላችሁን ነው። አብረን እንመጣለን። ከኛ ብዙ ነገር እንደሚጠበቅ እናውቃለን። ያን ሁላ ኢንሻአላህ ወደፊት እናሟላለን ብለን ተስፋ አለን። ከልብ አድርገን እንወዳችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
መልካም አዲስ ዓመት።